የደሴና ኮምቦልቻ አካባቢዎች ቀስ በቀስ ወደ መደበኛ እንቅስቃሴያቸው ሲመለሱ የወሎ ላሊበላ የባህል ቡድን አሁናዊ እንቅስቃሴም የዚሁ መልክ ማሳያ ምስክር ሆኖ ቆሟል። በ1960ዎቹ የተመሰረተውና በኋላም በ1983 የመበተን አደጋ የተጋረጠበት ይህንኑ የታሪክ ሁነት አልፎም በ2005 ዓ.ም የተመሰረተው የወሎ ላሊበላ የባህል ቡድን ሀገር በሽብር ቡድኑ ስትታመስ የህልውና አደጋ ላይም ስትወድቅ ዋጋ ሊከፍሉ የተዘጋጁትን አበርትቷል። ባለሙያዎቹም ሙያዊ አቅማቸውን ተጠቅመው ሀገር የማዳን ሚናቸውን ተወጥተዋል።
ደሴና ኮምቦልቻ እስከሚያዝ ድረስ እኛ አራቱንም ወር በሙሉ በሁሉም ጦር ግንባሮች ነበር። ጦሩን በመቀስቀስ ወጣቱን ወደ ጦሩ እንዲቀላቀል በማድረግ በየከተሞች በየወረዳዎች እየዞርን በአፋር ግንባር፣ በደላንታ፣ በውጫሌ፣ በጋሸና፣ በሌሎች በሁሉም ግንባሮች አራት ወር ሙሉ ረፍት አልነበረንም። ከጦሩ ጋር ነበረን፣ እየተዋጋን ነው ማለት ይቻላል። በ shift ነበር የምንሰራው። የጥይት ድምፅ እያለፈብን ነበር የምንሰራ የነበረው። ትልቅ መስዋዕትነት ነው የከፈለው ቡድኑ። ከዚያ በኋላ ደግሞ እንግዲህ ደሴና ኮምቦልቻ ከተያዘ ጊዜ ጀምሮ ያው እንደ ማንኛውም ሕዝብ በየአቅጣጫው ተበትነን ነበር የነበር ነው።
በደብረ ብርሃን አካባቢ እንደ አዲስ እንደገና ልጆችም ከየአካባቢው አንዳንድ ልጆች እንዲሁ እየተፈናቀሉ መጥተው ደብረ ብርሃን አባላቶቻችን ነበሩ። እነሱንም አሰባስበን መልሶ የማጠናከር ስራም አሁንም ዳግም እየሰራን ነበረ። በእኛ በኩል ምንም ተስፋ አልቆረጥም ነበር። አሁንም ቢሆን ደብረ ብርሃን ላይ ብዙ ኮንሰርቶችን ሰርተናል። እንደ አዲስ ማለት ነው። ባሉት ልጆች በረሃም ያሉት እዛ ሆነው እዛም ያሉት ወደ ደብረ ብርሃን ይሄ ባህር ዳር አካባቢ ያሉ ልጆችም አሉ። ግን ደብረ ብርሃን አካባቢ የነበሩ ልጆች እዚህ art ኡ ላይ የሚሰሩ የኛ ባህል ቡድን እነሱን ሰብስበን ባለን አቅም አሁንም የማጠናከር ስራ ሰራዊቱን እየሰራን ነበረ። ከዛም ጠላት ደሴና ኮምቦልቻ ለቆ ወጣ። ከዛ ተመልሰን መጣን።
ደሴ ሲመጡ ግን ሀብታቸው፣ ቤታቸው ጎድሏል። የቡድኑ አባላት ተገድለዋል። አጋጣሚው ለቡድኑ አባላት እንደ ሰው ልባቸውን የሰበረ እንደ ቡድንም ያጎደላቸው ሆኖ ነበር።
የነበረው condition በጣም ያስጠላ ነበር። ማስታወስም ይከብዳል። በዚህ አጋጣሚ ሁለት የምንወዳቸውን ሰዎች አጥተናል። አንድም ለዚህ ጦርነት ሁለት ሰዎች ለኛ ሰውተናል እና በመኪና ነው አንዱ አባላችንን የገጩት እና ያስጠላ ነበር condition ኡ።
የጦር ሜዳውም ስንዘምት ስለነበር ታሪክ ነጋሪ የሆኑትን ትልቆቹን ሰዎች ነው ያጣነው። ከወሎ ላሊበላ ውስጥ የድሮ አንጋፋ የሆኑትን ጋሽ አራጌን ማሲንቆ ተጫዋች የ75 ዓመት እድሜ ያለው ሰው ነው። እንግዲህ በጣም ትልቅ ነው። እንደገና ፋንታዬ በኢትዮጵያ የመጀመሪያዋ ማሲንቆ ተጫዋች ናት፣ ሴት ማሲንቆ ተጫዋች። እሷንም ነው ያጣነው እና እነዚህን ሰዎች ገለውብናል። እውነት ለመናገር ቡድኑ ተጎድቷል። ባዶ የሆነ ስሜት ይፈጥራል። እንደገና ያው ሀዘናችንን ዋጥ አድርገን ደግሞ ተመልሰን ጥሩ ጥሩ ዝግጅቶች ማድረግ ግድ ይለናል።
ጦርነቱ ብዙ ነገር አበላሽቶብን ነው የሄደው። ያ ማለት ንብረት፣ የሰው ሕይወት ከምንለው ያለፈ የሞራል ውድቀት የደረሰባቸው ህብረተሰብም አሉ። እነሱን የማንቃት፣ አዳዲስ መድረኮች የመፍጠር፣ አዳዲስ ክሊፖች የመስራት፣ ሰውን ሞራል ሊሆኑ የሚችሉ ሙዚቃዎችን ወደኛ በማምጣት ክሊፖችን በመስራት አሁን እየሰራ እንገኛለን።
በእርግጥም የወሎ ላሊበላ የባህል ቡድን እንቅስቃሴዎች እንዲህ ያሉ ንግግሮችን ይመሰክራሉ። የባህል ቡድኑ የተለያዩ መሳሪያዎቹን ቢዘረፍም ገሚሶቹ ቢወድሙም የተደረገለትን ድጋፍና ያሉትን መሳሪያዎች ተጠቅሞ ወደ እንቅስቃሴ ገብቷል። በስራ ላይም አግኝተነዋል። ለዚህ ደግሞ የቡድኑ አባላት ከቁዘማ መውጣት፣ የህይወት መቀጠልን ብሂል ተገንዝቦ ለነገ መዘጋጀት መሰረታዊ ነገር ነው የሚል ምክንያት አላቸው።
ቁጭ ብለን መቆዘሙ ምንም አይሰራም። ዳግም ወደ ስራ ተመልሰህ የወደሙትን እንደ አዲስ እየተካን ስነ ልቦናችንን ከፍ አድርገን ነው መሄድ ያለብን እንጂ ይሄ ለጠላት ደስታ ነው የሚሆነው እና ይህን ነገር እኛ ምንም በእርግጥም እንዳልኩ አባላቶቻችንን ሁሉ እስከመሰወት ግን እኛ መቆየታችንና የእነሱን አላማ ማስቀጠል ነው። እነሱ ድሮ ይሄን ነገር ሲያደርጉት ነበረ። በእነሱም እንደዚሁ መስዋዕት ከፍለዋል። አሁን ደግሞ ላይ በእኛ ጊዜ ደግሞ እነሱ መስዋዕት ከፍለውልናል። የእነሱን አርአያ ይዘን ወደፊት ማስቀጠል ነው።
የኛ ብቻ መለወጥ አይደለም። ሀገሪቱ ስትለወጥ የተበላሹ፣ የተዘረፉ፣ የወደሙ ንብረቶች የተጠገኑ፣ ሁሉ ነገር ወደ ደህና ደረጃ ሲደርስ እኛም ደህና እንሆናለን። ስለዚህ በተቻለ መጠን survive እያደረግን ነው።
ለውጥ አለ። ያው ከሆነ ነገር በኋላ የሆነ አሪፍ ነገር እንደሚኖር የታወቀ ነውና ህብረተሰባችን ላይ አሁን ያለው ነገር ምንድነው? የነበረውን ነገር ረስቶ ለአዲስ ህይወት ራሱን እያዘጋጀ ነውና ያው የሞተም ጋር አብረን አንሞትም፣ የጠፋውንም ደግሞ እንተካዋለን። በቃ በስራ በጥሩ ሞራል እንመልሰዋለን የሚል ህብረተሰብ ነው ያየነው። እኛም ጋር ያንን ደግሞ በደንብ አጉልተን እያሳየናቸው ነው። እንደ ጥበበኛም መቀጠል እንደምንችል፣ ህይወት እንደሚቀጥል በደንብ እያሳየናቸው ነው። እነሱም ተቀብለው ነው አብዛኛው ህዝብ አሁን ወደ ነበረበት ህይወቱ ተመልሶ እንደምታየው ደሴም ኮምቦልቻም በደንብ እንቅስቃሴው ደስ ይላል።
አሁን በእነርሱ ዘንድ ይሄው ሀሳብ ተግባራዊ ሆኖ ነገን አሻግረውም እየተመለከቱ ነው።